ክቡራትና ክቡራን ተከታታዮቼ እንደምን አላችሁ? ዛሬም በአንድ መሰረታዊ መረጃ ብቅ ብያለው። እንግዲህ በዛሬው መረጃ የምካፈላችሁ በልማድ ሲከበር የቆየው የግንቦት 20 ብሔራዊ በዓልነቱን አስቀርቷል አዲሱ አዋጅ ማለት ነው። ስለዚህ አዋጅ ዘርዘር ያለ ነገር ይዤላችሁ መጥቻለሁ። እንዲሁም የሰማዕታት ቀንና የኢትዮጵያ ብሔር ብሔረሰቦች ሕዝብ ህዳር 29 መስሪያ ቤቶች ክፍት ሆነው ታስበው ይውላሉ ማለት ነው። በሀገር አቀፍ ደረጃ የሀገር መከላከያ ሰራዊት ቀን፣ የሰንደቅ ዓላማ ቀን፣ የሴቶች ቀን፣ የአፍሪካ ቀን፣ ሌሎችም እንዲሁ ታስበው እንዲውሉ ተደርጓል ማለት ነው። በአዲሱ አዋጅ በዚህ ሳምንት የወጣው አዋጅ ማለት ነው። ስለ አዋጁ ዘርዘር ያለ ነገር ይዤላችሁ ቀርቤያለሁ በዛሬው ፕሮግራሜ። ቻናሉ like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ ቀጥታ ወደ ፕሮግራም ይገባለሁ። እንግዲህ እንደነገርኳችሁ በዚህ ሳምንት የህዝብ በዓላትና የበዓላት አከባበርን ለመወሰን የወጣ አዋጅ አለ ማለት ነው። ይሄ አዋጅ ምንድነው? በህዝብ ተወካዮች ምክር ቤት ተሰብስበው ነበረ እና በተሰበሰቡበት ጊዜ ይህንን የህዝብ በዓላትና የበዓላት አከባበር ለመወሰን የወጣ አዋጅ ነው። የዚህ አዋጅ ተፈጻሚ ወሰኑ በመላው ሀገሪቱና የውጭ ሀገር የሚገኙ የኢትዮጵያ ኤምባሲዎች ቆንስላ ላይ ተፈጻሚ ይሆናል ማለት ነው። ተከብረው የሚውሉ ብሔራዊ በዓላት ምን ምንድን ናቸው የሚለውን ሲዘረዘር አንደኛ መስከረም 1 ቀን የዘመን መለወጫ ወይም የእንቁጣጣሽ በዓል ተከብሮ ይውላል። የካቲት 23 ቀን የአድዋ ድል በዓል ተከብሮ ይውላል። ሚያዝያ 23 ቀን የዓለም ሰራተኞችና የላብ አደሮች ቀን ተከብሮ ይውላል። ሚያዝያ 27 ቀን የአርበኞች የድል ቀን ተከብሮ ይውላል ማለት ነው። በአዋጁ አንቀጽ 4 ላይ ተዘርዝሮ እነኝን አስቀምጧል ማለት ነው። ተከብሮ የሚውሉ በዓላት በሚል፣ ታስበው የሚውሉ በዓላት በማለት ደግሞ በአዋጁ ዘርዝሮ በአዋጁ አንቀጽ 5 ተዘርዝሮ ያስቀመጣቸው አንደኛ የካቲት 12 ቀን የሰማዕታት ቀን ከዚህ በፊት እንደነበረው መስሪያ ቤት ዝግ ሆኖ አይከበርም። እንዲሁም የህዳር 29 ቀን የኢትዮጵያ ብሔር ብሔረሰቦች ወይም ህብረ ብሔራዊነት ቀን ተብሎ በህዳር 29 የሚከበረውን በዓል እንደዚሁ ታስቦ ነው እንጂ የሚውለው መስሪያ ቤት አይዘጋም ማለት ነው። ሃይማኖታዊ በዓላት ደግሞ ተብለው በአዋጁ የተጠቀሱት ምንድነው? መስከረም 17 ቀን የመስቀል ደመራ በዓል ተከብሮ ይውላል ማለት ነው። በሃይማኖት መሰረት በየዓመቱ የሚመጣው ልዩነት እንደተጠበቀ ሆኖ ታህሳስ 29 እና 28 የሚከበረውም የገና በዓል፣ የልደት በዓል ይከበራል ማለት ነው። ጥር 11 ቀን የጥምቀት በዓል እንዲሁም officially calendar ይዘጋዋል። የስቅለት በዓል፣ የትንሳኤ ፋሲካ በዓል፣ የኢድ አል አድሃ አረፋ በዓል እና የመውሊድ በዓል እንዲሁም የኢድ አል ፈጥር በዓል ተከብረው ይውላሉ ማለት ነው። ስለዚህ ከዚህ በፊት እንደለመድናቸው ግንቦት 20 እና የካቲት 12 ወይም የሰማዕታት ቀን እንዲሁም ህዳር 29 ቀን የብሔር ብሔረሰቦች በዓል ከዚህ በፊት እንደነበሩት መስሪያ ቤት ዝግ ሆነው አይከበሩም ማለት ነው። ይህንን እንድታውቁ ፈልጋለሁ። ሌላው በሀገር አቀፍ ደረጃ የሀገር መከላከያ ሰራዊት ቀን፣ የሰንደቅ ዓላማ ቀን እንዲሁም የሴቶች ቀን፣ የአፍሪካ ቀን ሌሎችም ታስበው እንደሚውሉ አዋጁ ላይ ተቀምጧል ማለት ነው። የዘመን መለወጫ እንቁጣጣሽ በዓል በባህልና ትራንስፖርት ሚኒስቴር አስተባባሪነት ይከበራል በሚል አዋጁ አስቀምጦታል። እንዲሁም ተከብረው በሚውሉ ብሔራዊና ሃይማኖታዊ በዓላት ወቅት የውሃ፣ የመብራት፣ የስልክ፣ የሚዲያዎች፣ የጤና ተቋማትና መከላከያ፣ ፖሊስ፣ ደህንነት እንዲሁም የእሳት አደጋ መከላከል፣ የህዝብ ትራንስፖርት አገልግሎቶች፣ ነዳጅ ማደያዎች፣ ሙዚየሞች፣ ፓርኮች ክፍት ሆነው ይውላሉ ተብሎ በአዋጁ ተቀምጠዋል ማለት ነው። ይሄ በጣም አስደሳች ነገር ይመስለኛል። ብዙ ጊዜ በበዓል ቀን ሆስፒታል፣ ትራንስፖርት የማይኖርበት ጊዜ ስለሆነ ማለት ነው። ሌላው ምንድነው? በዓላት ተብለው ከተዘረዘሩት ነገርና የሃይማኖት በዓላት ወይም ደግሞ ብሔራዊ በዓላት ተብሎ ከተዘረዘሩት ውስጥ የሌለው ከዚህ በፊት ግን ተከብሮ የሚውል የነበረው የግንቦት 20 በዓል ነው። የግንቦት 20 በዓል ከዚህ በኋላ አናከብርም ማለት ነው። የግንቦት 20 በዓል መከበር የጀመረው ከ1984 ግንቦት 20 ጀምሮ እንግዲህ እስከ 2016 ድረስ ተከብሮ ነበረ። ከዚህ በኋላ ግን የግንቦት 20 የሚባል በዓል የለም በማለት ይሄ አዲሱ አዋጅ ሽሮታል ማለት ነው። እንግዲህ በአዲሱ አዋጅ የህዝባዊ በዓላትና የሃይማኖታዊ በዓላት በሚል ዘርዝሮ አስቀምጧቸዋል ማለት ነው። ለመድገም ያህል ግልጽ እንዲሆንላችሁ የግንቦት 20 በዓል ከዚህ በኋላ አይከበርም። እንዲሁም የሰማዕታት ቀንና የብሔር ብሔረሰቦች በዓል እንዲሁም ታስበው እንጂ የሚውሉት መስሪያ ቤት ዝግ ሆኖ አይከበሩም ማለት ነው። ይህንን እንድታውቁልኝ እፈልጋለሁ። ብሔራዊ በዓላትና ሃይማኖታዊ በዓላት በማለት አዋጁ ከፍሎታል። ከነኚህም ውስጥ ብሔራዊ በዓላት የሚባሉት ምን ምንድን ናቸው? መስከረም 1 ቀን የዘመን መለወጫ፣ የካቲት 23 ቀን የአድዋ ድል፣ ሚያዝያ 23 ቀን የዓለም አቀፍ የሰራተኞች የላብ አደሮች ቀን፣ ሚያዝያ 27 ቀን የአርበኞች ቀን፣ እነኚህ ብሔራዊ በዓላት በማለት ተከብረው ይውላሉ። መስሪያ ቤት ዝግ ሆኖ ማለት ነው። ሌላው ታስበው የሚውሉ በዓል ብሎ የአዋጅ ያስቀመጣቸው ምንድነው? የካቲት 12 ቀን የሰማዕታት ቀን፣ ህዳር 29 የኢትዮጵያ ብሔር ብሔረሰቦች ቀን ከዚህ በኋላ ታስበው እንጂ መስሪያ ቤት ዝግ ሆነ አይውሉም።
ግንቦት 20 ግን ከዚህ በኋላ እስከነ አካቴው አይከበርም ማለት ነው። ስላዳመጣችሁኝ አመሰግናለሁ። Like፣ share፣ subscribe በማድረግ አብሮነታችሁን እንድታሳዩኝ በአክብሮት እጋብዛለሁ። መልካም ጊዜ። በሌላ መሰረታዊ ፕሮግራም እስከምንገናኝ ቻው።